ጤና ይስጥልኝ፣ እንደምናመሻችሁ። ከሰዓቱ የዓለም ዜናዎች ጋር አሉላ ከበደ ነኝ። የዋይት ሀውሱ ብሔራዊ ደህንነት አማካሪ ጄክ ሱሊቫን ፕሬዚዳንት ባይደን በአፍሪቃ ጉዳይ ላይ ያላቸውን ቁርጠኝነት ለማጽናት የታለመ መሆኑ በተነገረለት እቅድ ከአፍሪቃ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት ጋር ተወያዩ። ሊቀመንበሩ ሙሳ ፋኪና ሚስተር ሱሊቫን እንደ አፍሪቃ ህብረትና የተባበሩት መንግስታትን የመሳሰሉ ተቋማትን ጨምሮ ዓለምን የገጠሙ ፈተናዎችን ለመጋፈጥ በተለያዩ ደረጃዎች በትብብር ለመስራት ተወያይተዋል። ሚስተር ሱሊቫን በውይይታቸው ዩናይትድ ስቴትስ የኮሮና ቫይረስ ወረርሽኝን ለመዋጋት፣ ዓለም አቀፍ የጤና አጠባበቅ ግቦችን ለማቀላጠፍ፣ ጠንካራና ሁሉን አቀፍ ዓለም አቀፍ ኢኮኖሚ ለመገንባት፣ የአየር ንብረት ለውጥ የሚያስከትላቸውን ቀውሶች ለመታገል፣ ዲሞክራሲን ለማጎልበትና የሰብአዊ መብቶችን ጥበቃ ማረጋገጥ በመሳሰሉ ስራዎች ለስኬት ለመብቃት ዩናይትድ ስቴትስ ከአፍሪካ ጋር ተባብራ ለመስራት በቁርጠኝነት መዘጋጀቷን አስታውሰዋል። ሚስተር ሱሊቫን በተጨማሪም የወቅቱ የአፍሪቃ ህብረት ሊቀመንበር የሴኔጋሉ ፕሬዚዳንት ማኪ ሳል የሩሲያ ፌዴሬሽን ዓለም አቀፍ ሕጎችንና የዩክሬንን ብሔራዊ ሉዓላዊነት እንድታከብር ሲሉ ያሰሙትን ጠንካራ ያሉትን መግለጫም አወድሰዋል። የዋይት ሀውሱ የደህንነት ጉዳዮች አማካሪ በማሊ፣ በቡርኪና ፋሶና ጊኒ ዲሞክራሲን መልሶ መገንባት፣ በሱዳንና በቻድ ያለውን የመሰለ በቋፍ ያለ የሽግግር ሂደት ለመደገፍና እንዲሁም ለኢትዮጵያና ለሶማሊያ ሰላማዊና የተረጋጋ መጪ ጊዜ መስራትን የመሳሰሉ አገራቸውና አህጉራዊ ህብረት በጋራ ለመስራት ፍላጎት አላቸው ስላሏቸው ጉዳዮችም አውስተዋል። በተያያዘ ርዕስ ፕሬዚዳንት ባይደን በያዝነው የአውሮፓውያኑ 2022 ዓ.ም. ውስጥ የዩናይትድ ስቴትስና የአፍሪቃ መሪዎች የተሰኘውና እንዲሁም የዓለም ኮቪድ-19 ጉባኤዎችን የማስተናገድ እቅድ እንዳላቸው ተገልጧል። ዩክሬን የሩሲያ ኃይሎች በምስራቃዊ ግዛቷ ኢዚዩም የተባለች ከተማ የሚገኝ የአእምሮ ህሙማን ሆስፒታል ደብድበዋል ስትል ከሰሰች። የክፍለ ግዛቱ አገረ ገዢ ድርጊቱን በሰላማዊ ሰዎች ላይ የተፈጸመ አረመኔያዊ ጥቃት ሲሉ ኮንነዋል። የሃርኪቭ ክፍለ ግዛት አገረ ገዢ ኦሌ ሲንግቦቭ ሲናገሩ ጥቃቱ በደረሰበት ወቅት ሆስፒታል ውስጥ 300 ታካሚዎች ነበሩ ብለዋል። አንዳንዶቹ በመንቀሳቀሻ ወንበር ላይ የነበሩ ወይም መንቀሳቀስ የማይችሉ እንደነበሩም የገለጹት ባለስልጣኑ ከህሙማኑ መካከል 73 የሚሆኑትን ማውጣት መቻሉን ገልጠዋል። አጠቃላዩ የተጎዱ ሰዎች ቁጥር መረጃው እየተጠናቀረ መሆኑን ነው የገለጹት። ይህ በሀገራችንና በሲቪሉ ሕዝብ ላይ የተፈጸመ የጦር ወንጀልና የዘር ማጥፋት ድርጊት ነው ብለዋል። ሮይተርስ ይህንን ሩሲያ ዩክሬንን ከወረረችበት ጊዜ ጀምሮ ከባድ ውጊያ በሚካሄድበት አካባቢ ተፈጽሟል የተባለ አድራጎት ወዲያውኑ ለማረጋገጥ አለመቻሉን አመልክቷል። ሩሲያ በበኩሏ የዩክሬንን ትጥቅ ለማስፈታትና ከናዚ ለማጽዳት የወሰድኩት ልዩ ወታደራዊ ኦፕሬሽን ነው ባለችው በዚህ ጥቃት ሲቪሎችን ኢላማ አላደረግኩም ስትል ስታስተባብል ቆይታለች። ከትናንት በስቲያ ረቡዕም ሩሲያ በደቡባዊ የዩክሬን ከተማ በማሪዮፖል ሆስፒታል ላይ የቦምብ ጥቃት አድርሳ ሶስት ሰዎች መግደሏን የዩክሬን ባለስልጣናት ተናግረዋል። ሩሲያ ደርሷል የተባለውን ጥቃት እመረምራለሁ ያለች ሲሆን አንዳንዶቹ ባለስልጣናቷ ደግሞ የሐሰት ወሬ ነው ብለውታል። የዩናይትድ ስቴትስ ሕግ አስፈጻሚ ምክር ቤት የአሜሪካ መንግስት ተቋማት ስራቸውን እንዳያቆሙ ለማድረግና በጦርነት ለተጎዳችው ዩክሬን አስቸኳይ ሰብአዊ እርዳታ ለመስጠት የሚያስችል የ1.5 ትሪሊዮን ዶላር ወጪ አጸደቀ። የዜና ክፍላችን ያጠናቀረውን የዚህን ዘገባ ዝርዝር ስመኝሽ የቆየ እንደሚከተለው ታቀርበዋለች።
የዩናይትድ ስቴትስ ሕግ መወሰኛ ምክር ቤት ለዩክሬን አስቸኳይ እርዳታ የሚውለውን የ13.6 ቢሊዮን ዶላር ያጸደቀው 68 ለ31 በሆነ አብላጫ ድምፅ ነው። ራሽያ በዩክሬን ላይ ያደረገችው ወረራ እስካሁን በሺዎች የሚቆጠሩ ሰዎችን ለሞት ሲዳርግ ከ2 ሚሊዮን በላይ የሚሆኑ ሰዎችን ደግሞ ወደ ጎረቤት ሀገራት እንዲሰደዱ አድርጓል። ከድምፅ ቆጠራው በፊት ንግግር ያደረጉት የምክር ቤቱ መሪ ቻክ ሹመር የዩክሬን ሕዝብ ከራሽያ ፕሬዝዳንት ቭላዲሚር ፑቲን ጋር እያደረጉት ባለው ውጊያ ብቻቸውን እንደማይሆኑ ዩናይትድ ስቴትስ ቃል መግባቷን አስታውሰው ሕግ መወሰኛ ምክር ቤቱ ይህን የገንዘብ እርዳታውን ካጸደቀ በኋላ አሜሪካ ቃሏን እንደምትጠብቅ ተናግረዋል። የሕግ አውጪው ምክር ቤት ረቂቅ ሕጉን አጽድቆ ለመወሰኛው ምክር ቤት ያሳለፈው ሮብ ዕለት ሲሆን በቀጣይ ወደ ሀገሪቱ ፕሬዝዳንት ጆ ባይደን ለፊርማ ይላካል። ለዩክሬን እርዳታ ከሚውለው በተጨማሪ ገንዘቡ እስከ መስከረም መጨረሻ ድረስ የአሜሪካ መንግስት ተቋማት ስራቸውን ለማስቀጠል እንደሚረዳም ተገልጿል። በጉዳዩ ላይ አስተያየታቸውን የሰጡት የዋይት ሀውስ ቃል አቀባይ ጄን ሳኪ የሴኔቱ ውሳኔ ለአሜሪካ ሕዝብ ጥቅም ሲሆን የሁለቱም ፓርቲ አባላት አንድ ላይ መስራት እንደሚችሉ በድጋሚ ያረጋገጠ መሆኑን ተናግረዋል።
አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው።
ፕሬዚዳንት ጆ ባይደን ከአውሮፓ ህብረትና የሰባቱ ሀገራት ቡድን ጋር በመሆን አገራቸው ሩሲያ በዩክሬን ላይ ባደረገችው ወረራ የተነሳ በዓለም የንግድ ማህበር የተለየ ዕድል ከሚያሰጣት የሀገሮች ዝርዝር እንድትሰረዝ የሚያደርገውን ውሳኔ ዛሬ ይፋ ሊያደርጉ ነው። ለጉዳዩ ቅርበት ያላቸውና ስማቸው እንዳይገለጥ የጠየቁ ምንጭ እንዳመለከቱት እርምጃው ዩናይትድ ስቴትስንና አጋሮቿን ሩሲያ ከውጭ በምታስገባቸው ሸቀጦችና ምርቶች ላይ ቀረጥ እንዲጥሉባት የሚያስችል ነው ተብሏል። ይህ ባይደን የወሰዱት እርምጃ ዜና የመጣው ከሩሲያ ጋር ያለውን ቋሚና መደበኛ የንግድ ግንኙነት በመባል ከሚታወቀው አሰራር እንድትፋቅ በዩናይትድ ስቴትስ ምክር ቤት የሁለቱም ፓርቲዎች በጋራ ያደረጉትን ግፊት ተከትሎ ነው። የተባበሩት መንግስታት የጸጥታው ምክር ቤት በሞስኮ ጥያቄ በባዮሎጂካል የጦር መሳሪያዎች ጉዳይ ሊነጋገር ዛሬ ተቀምጧል። የመንግስታቱ ድርጅት የጸጥታው ምክር ቤት ዩክሬን የኬሚካል ጦር መሳሪያ ሰርታለች ስትል ሞስኮ ባቀረበችው ጥያቄ መሰረት ነው የተሰበሰበው። ሩሲያ ትላንት ሐሙስ ባቀረበችው በዚህ ክሷ ዩክሬን ለምትሰራው የኬሚካል ጦር መሳሪያ የምርምር ስራ ዩናይትድ ስቴትስ የገንዘብ ድጋፍ ታደርጋለች ስትልም ዋሽንግተንን ጨምራ ከሳለች። ዋሽንግተንና ኪየቭ ውንጀላውን አስተባብለዋል። ዩናይትድ ስቴትስ በበኩሏ ሞስኮ ይህን አይነት የጦር መሳሪያ በቅርቡ ልትጠቀም እንደምትችል ማሳያ ነው ስትል ተችታለች። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ በበኩላቸው በትላንትናው ዕለት በቪዲዮ አማካኝነት በተሰራጨ ንግግራቸው በዩክሬን ውስጥ ማንም የኬሚካልም ሆነ ማንኛውንም አይነት መሳሪያ አላሰራም ወይም አልሰራም ሲሉ የሩሲያን ውንጀላ ውድቅ አድርገዋል። በሌላ በኩል የዩናይትድ ስቴትሱ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ ሩሲያ በዩክሬን የኬሚካል ጦር መሳሪያ እንዳትጠቀምና ሲቪሎችን ኢላማ እንዳታደርግ ሲሉ አስጠንቅቀዋል።
This is a government that has used banned chemical weapons on its own people in the past. They have done so.
ይህ ከዚህ ቀደም የተከለከለውን የኬሚካል ጦር መሳሪያ በገዛ ሕዝቡ ላይ የተጠቀመ መንግስት ነው። በሩሲያ ግዛት ውስጥ ተጠቅመውበታል። እንግሊዝ ውስጥም እንዲሁ በገዛ ሕዝቡ ላይ የተከለከሉ ኬሚካል መሳሪያዎችን የተጠቀመውን ጨካኙን የአሳድን መንግስትም ደግፈዋል። በመሆኑም ይህን መንግስት ምንም አይነት መንገዶች ሊጠቀም እንደሚችል ከዚህ ቀደም ምን አይነት መንገዶችን ተጠቅሞ እንደነበር እናውቃለን። ሌላው የሚያሳስበን ጉዳይ ግን ስለ ክሬምሊን ስልቶች የምናውቀው ነገር ነው። በተለይም የሐሰት መረጃዎችን በማሰራጨት የማወናበድ ስልቶቹ።
የመንግስታቱ ድርጅት የጸጥታው ምክር ቤት ስብሰባ ዛሬ ጠዋት ከሰዓታት ቀደም ብሎ ጀምሯል። ኬንያ በሕዝብ ግልጋሎት መስጫ ስፍራዎች የአፍና አፍንጫ መሸፈኛ መጠቀምን የሚያስገድደውን የኮቪድ-19 መከላከያ ደንብ አነሳች። በአሁኑ ሰዓት በቫይረሱ የተያዙ ሰዎች ከ100 ማነሳቸውን ተከትሎ አገሪቱ በህዝባዊ ስብሰባዎች ላይ የጣለችውን እግድም አላልታለች። መሐመድ ዩሱፍ ከናይሮቢ ያጠናቀረውን ዘገባ ሀብታሙ ስዩም ያቀርበዋል።
የግዴታውን መነሳት በዛሬው ዕለት ያስታወቁት የኬንያ የጤና ሚኒስትር ሙታሂ ካግዌ ከተሻሩት ግዴታዎች መካከል ሰዎች ከቤት ውጭ የአፍና የአፍንጫ መሸፈኛ እንዲጠቀሙ የሚያዘው እንደሚገኝበት አስታውቀዋል።
እንደ አንድ የመከላከያ መንገድ የአፍና አፍንጫ መሸፈኛን እየተጠቀሙ የመቆየትን ተገቢነት በተመለከተ በርካታ ክርክሮችና ውይይቶች ነበሩ። ለሕዝብ ክፍት በሆኑ ስፍራዎች መሸፈኛ መጠቀምን የሚያስገድድ ሕግ አሁን ተነስቷል።
እንደ ተቀረው ዓለም ሁሉ የኮሮና ቫይረስን ስርጭት ለመቆጣጠር ኬንያ የአፍና አፍንጫ መሸፈኛ መጠቀምን በግዴታነት የደነገገችው በ2021 የአውሮፓውያኑ ዘመን ነበረ። ግዴታውን አለማክበር 200 የአሜሪካን ዶላር ያክል ሲያስቀጣም ሰንብተዋል። በማህበረሰቡ ውስጥ የቫይረሱን ስርጭት ለመግታት ሚኒስቴር መስሪያ ቤቱ ህዝቡ እጅን መታጠብ፣ የእጅ ማጽጃ ኬሚካሎችን መጠቀሙን እንዲቀጥል ጥሪ አቅርበዋል። ካግዌ አሁንም ሰዎች ርቀታቸውን እንዲጠብቁ፣ በቫይረሱ ላለመያዝ መሸፈኛ መጠቀም እንዲችሉ አበረታተዋል። ምስራቅ አፍሪካዊቷ ሀገር ኬንያ በትንሹ 16 ሚሊዮን 500 ሺህ ህዝቧን ከትባለች። ከእነዚህ መካከል 7 ሚሊዮኑ ሁሉንም ዙር ክትባቶች ወስደዋል። 26 ሚሊዮኑ የመጀመሪያ ዙር ክትባት ለማግኘት እየተጠባበቁ ይገኛሉ።
አድማጮች፣ ለሰዓቱ የዓለም ዜና የተመደበው ክፍለ ጊዜ እዚህ ላይ አበቃ። መልካም ምሽት።